ሰላም ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ዳቦ አሰራር ይዤላችሁ መጥቻለሁ። እሺ አሁን ወደ አሰራሩ እንሄዳለን። እርሾ ጨምሬበታለሁ። ወተት ጨምራለሁ። በማስቀጠል እንቁላል አረግበታለሁ። ጨውና ስኳር አርጌበታለሁ እዚህ ጋር እሱም በደንብ መተዋለሁ። አሁን በዚህ አጋጣሚ አዲስ ከሆናችሁ subscribe ማድረግ አትርሱ። እዚህ ጋር ዱቄት አርጌበታለሁ። አሁን ቅቤ ከላይ ጨምርበትና በደንብ አሸዋለሁ አንድ ላይ። ያው በደንብ ማሸት ነው። እንዲህ አሽቼው አሁን ተመልሻለሁ እንደምታዩት። አሁን ትንሽ ዘይት ቀባውና አስቀምጠዋለሁ እንዳይጣበቅ። በፔስታል ሸፍኜው ለአንድ ሰዓት አስቀምጠዋለሁ ኮፍ እንዲል። ከአንድ ሰዓት በኋላ ሊጤ ኮፍ ብሎ ተመልሻለሁ። አሁንም ሊጤን አየሬ እንዲወጣ በደንብ አድርጌ አሸዋለሁ። ውስጡ ያለ አየር መውጣት አለበት። ሊጤን እንዲያውን አሽቸል እዚህ ጋር እዚህ እንትን አዘጋጅቻለሁ፣ ወረቀት ነገር baking sheet። አሁን እሱ ላይ ሊጤን በአራት ቦታ አካፍለዋለሁ። አራት ቦታ እኩል ካካፈልኩት በኋላ አንድ በአንድ አስተካክለዋለሁ ማለት ነው። እኔ እንዳይጣበቅ ብዬ ነው እዚህ እንትን ላይ ያረኩት። እናንተ የፈለጋችሁ ላይ መዳመጥ ትችላላችሁ። አሁን እንዲህ ዳምጬ መጥቻለሁ ሊጤ እንደምታዩት። አሁን ይሄንን አስቀምጨዋለሁ። አሁን የሚቀጥለውንም እንደዛው አደርገዋለሁ። እዚህ ጋር cinnamon እና ስኳርና ቅቤ አድርጌበታለሁ። እንደምትጋግሩት ያህል ማድረግ ትችላላችሁ እናንተ። አሁን cinnamon ኑን ቀባዋለሁ ከላይ። ሁሉንም አዳርሼ ቀባዋለሁ ከላይ እንደምታዩት። አሁን ከላይ ሊጤን ደርብበታለሁ። አሁንም ከላይ cinnamon ቀባዋለሁ። አሁንም ተመልሼ አሁንም ሌላኛውን ሊጥ ደርብበታለሁ። እሱ ላይም cinnamon ጨምርበታለሁ፣ ከላይ ቀባዋለሁ። እንዲህ ከቀባሁት በኋላ የመጨረሻ ሊጤን እሱ እንዳምጬው ከላይ አደርገዋለሁ። አሁን ከላይ አድርጌዋለሁ እንደምታዩት የመጨረሻው። ከዛ ሳህን አመጣና እኩል ቅርጽ እንደሚይዝ እቆርጠዋለሁ። ጫፍ ጫፉን የቆረጣችሁንም ማጣል የለባችሁም። ጠቅለል ጠቅለል አድርጋችሁ ዳቦ ነገር መስራት ትችላላችሁ። እንዲህ ካረኩኝ በኋላ ብርጭቆ አመጣና መሀል አስቀምጠዋለሁ። ከዛ አራት ቦታ አካፍለዋለሁ። በመጀመሪያ አራት ቦታ ያካፈልኩትን ደግሜ አሁንም እቆርጠዋለሁ ሁለት ቦታ። ሁለት ቦታ የቆረጥኩትም አሁንም ቆርጠዋለሁ 16 እስከሚሆን ድረስ። እንደምታዩት በጣም ቀላል ነው። እንዲህ ካረኩኝ በኋላ አሁን ጠቀልለዋለሁ ሁለቱን አንድ ላይ ወስጄ። እንደምታዩት በጣም ያምራል። ሞክሩት፣ እናንተም ትወዱታላችሁ። በፈለጋችሁት ነገር መስራት ትችላላችሁ። ከሲኒመን ውጪ በቸኮሌትም መስራት ትችላላችሁ። አሁን እንዲህ አድርጌ መጋገሪያዬ ላይ አስቀምጨዋለሁ። አሁን ለ30 ደቂቃ አስቀምጠዋለሁ። ከ30 ደቂቃ በኋላ ተመልሻለሁ። ከላይ እንቁላልና ወተት ቀባዋለሁ። ቢጫውን part ነው የተጠቀምኩት እንቁላሉን። እንዲህ ካረኩኝ በኋላ 350 ላይ ጋግሬዋለሁ። እንደምታዩት በጣም ያምራል። በጣም ቆንጆ ሆኖ ወጥቶልኛል። ስላያችሁ በጣም አመሰግናለሁ። አዲስ ከሆናችሁ subscribe ማድረግ አትርሱ። Like፣ share አድርጉ። በሌላ ቪዲዮ እስከምንገናኝ ቻው።